ሰላም ውድ የኛ እሁድ ተመልካቾቻችን፣ እንደምን አላችሁ? ይህ ምን በከተማ የተሰኘው ፕሮግራማችን ሲሆን ዛሬ ምን በከተማ በተሰኘው ፕሮግራማችን በፈንድቃ የበዓል ማዕከል ውስጥ በሚገኝ ጋላሪ ውስጥ እንገኛለን። እዚህ የመጣንበት ምክንያት በስድስት ሴቶች አማካኝነት የተዘጋጀ አንድ የስዕል አውደ ርዕይ አለ። ይህን የስዕል አውደ ርዕይ እንዲሁም ከሴቶቹ ጋር ከሰዓሊዎቹ ጋር ያደረግነውን ቆይታ ለእናንተ ለውድ ተመልካቾቻችን ልናደርሳችሁ ተገኝተናል። ፕሮግራሙን እንደምትወዱት ተስፋ እናደርጋለን። አሁን ወደ ፕሮግራሙ እንሂድ። ውድ ተመልካቾቻችን፣ አሁን የዚህ የስዕል አውደ ርዕይ አዘጋጅ ከሆኑ ሰዓሊዎች መካከል አንዷ ካጠገቤ ትገኛለች። ከእሷ ጋር ትንሽ ቆይታ እናደርጋለን። ስምሽን አስታውቂን።
እሺ፣ ስሜ ፍቅር ሰለሞን ይባላል። ሰዓሊና ዲዛይነር ነኝ።
እሺ ፍቅር፣ ስለ ስዕል አውደ ርዕዩ ትንሽ እስቲ አውሪኝ፣ ስለተዘጋጀው የስዕል አውደ ርዕይ።
እሺ፣ ስዕል አውደ ርዕዩ የተዘጋጀው ተመርቀን ከወጣን በኋላ ነው ይሄንን እድል ያገኘነው ማለት ነው። እና እንደ መጀመሪያ አንደኛ ገና ዘንድሮ ነው graduate ያደረግኩት። Art school ነው፣ አዲስ አበባ ዩኒቨርሲቲ art school ነው graduate ያደረግኩት በ2021 ማለት ነው በዲዛይን። እና ተመርቀን ከወጣን በኋላ የተለያዩ ኤግዚቢሽኖችን አቅርበናል፣ ተሳትፈናል። እና እዚህ ደግሞ እዚህ ቦታ ላይ ደግሞ ለመጀመሪያ ጊዜ ነው ያቀረብኩት። ሌሎቹም ይመስለኛል እንደዛ እና ጥሩ እድል ነው ለእኛ ይሄ መቅረቡ ማለት ነው።
ስለዚህ ከተመረቃችሁ በኋላ አንደኛ ያገኛችሁት መድረክ ይሄኛው መድረክ ነው ማለት ነው።
አዎ።
እንዴት ማለት እንዴት ተጀመረ? ስድስት ሆናችሁ ነው ያዘጋጃችሁት?
አዎ፣ ስድስት ሴቶች ነን ያዘጋጀነው።
እስቲ ስለሱ ንገሪኝ፣ እንዴት ተገናኛችሁ ማለት?
አንድ ላይ ነው የተማርነው። አንድ ትምህርት ቤት ውስጥ ነው የተማርነው። በተለያየ department በተለያየ ጊዜ ብንመረቅም ግን አንድ ላይ ሁላችንም ተሰባስበን የየራሳችንን ስራ አቅርበናል እና ደግሞ አንዳችን ከአንዳችን የተለያየ ልምድ share እናደርጋለን። የተለያየ ቴክኒክ ነው እዚህ ጋር የምታየው። ሁላችንም አንድ አይነት አይደለም የሰራነው። የሁላችንም ይለያያል፣ የተለያየ ነገር ነው እና አንድ ቦታ ላይ እዚህ ማቅረባችን ደግሞ ልምድ እንለዋወጣለን። አንዳችን ከአንዳችን የተለያዩ ቴክኒኮችን share እናደርጋለን እና ለእኛ በጣም ጥሩ አጋጣሚ ነው። ለሰው መጥቶ ለሚያየውም ሰው ጥሩ እድል ነው ብዬ አስባለሁ።
እሺ፣ በቋሚነት የት ነው ማለት አሁን የአንቺ ስዕሎች አንቺ personally በቋሚነት የት ነው የምትስዪው?
በቋሚነት ቤቴ ውስጥ ነው የምሰራው።
እስቲ የአንቺ ስዕሎች እንደማያቸው ትንሽ ለየት ይላሉና በደንብ ለእኔም ለተመልካቾችም በደንብ ያለውን ነገር አብራሪልን።
እሺ፣ ስራዎቼ mixed media ነው። ማለት ይህንን ስራ ስሰራ መጀመሪያ inspire ያደረገኝ material ኡ ነው። Material ኡ እንደምታይ ጆንያ ነው። ማለት ጆንያ ሁል ጊዜ ሳይ ከጆንያ ጋር ብዙ attachment አለኝ ብዬ አስባለሁ። ማለት ሁል ጊዜም ሳይ የሁላችንም ደጅ በራችን ላይ እግራችንን ጠርገን ነው የምንገባበት፣ ወይ እቃ መያዣ ነው፣ ቡና ተይዞበት እንደዚህ እንትን ብሎ አያለው በብዛት እና material ኡን በደንብ ማጥናት ጀመርኩኝ። መመረቂያ ስራዬም የ graduation ፕሮጀክቴ በዚህ ዙሪያ ነበር። በዚህ material በደንብ አጥንቼ ነው የሰራሁት እና bag ና scarf ላይ ነበረ የሰራሁትኝ እና ይህንን material ከክር የሱፍ የተለያዩ የሱፍ ክሮች ጋር አንድ ላይ mix አድርጌ ነበር የሰራሁት እና ጥሩ እንትን አለኝ ከዚህ material ጋር ማለት ነው። እና ከዛ graduate አድርጌ ከወጣሁኝ በኋላ ደግሞ በሌላ መንገድ ከ bag ና ከ scarf ውጪ ደግሞ በሌላ መንገድ ራሴን ሰፋ አድርጌ እንዳይ እንዳስብ አድርጎኛል ራሱ material ኡ ማለት ነው። ምክንያቱም ይሄ በራሱ material ኡ በራሱ በጣም comfortable ነው፣ ነፃነት ይሰጥሻል። የተለያየ ቀለም ብትጠቀሚበት፣ የተለያየ ክር ላዩ ላይ ብትሰፊበት ቻይ ነው እና ነፃነት እንደ ልብሽ እንድትሰሪ ያደርግሻል እና ያ ነው እኔን ለዚህ እንድሰራ ያደረገኝ ማለት ነው። እና እንደምታያቸው ሁሉም ስራዎች nature ላይ ነው focus ያደረገው ማለት ነው። እና nature ን ደግሞ ስታይ ነፃነት በ freedom ነው፣ ነፃነት ይሰጥሻል ባየሽው ቁጥር። እና ላዩ ላይ ያሉት ቀለማቶች ዛፎች ናቸው እነዚህ ያደረጉት።
ሁሉም picture ኦቹ ዛፎች ናቸው።
እና የተለያዩ ቀለማቶች አሉት ምናምን እና ዛፍ በራሱ የዛፍ ስር እንደዚህ ከ frame የወጣ ነው አንዳንዱ ስራዬ ላይ ማለት ነው። እና frame ም የለውም። ከሌላው ስራ ለየት የሚያደርገው እንደውም ከ frame ውጪ ነው፣ ነፃ ነው ማለት። የዛፍ ስርንም ስታይ እንደፈለገ ይሄዳል፣ አትገድቢውም፣ ነፃነት አለው ማለት ነው። እና ስራዬ እንደዛ ነው እና my artwork is my freedom እና ይህንን ይመስላል ስራዎቼ። ሀሳቤ ያ ነው።
Okay፣ አጠቃላይ ሀሳቡ። እሺ፣ ይሄኛው የዛፍ ግንዱ ነው የሚታየን፣ እንዴት ነው? እዚህ ጋር የምናየው ስዕል ዛፍ ነው ብለሽኛል እና ግንዱ ነው የሚታየው?
አዎ፣ ግንዱ ነው። Focus አድርጌ ሙሉ እንትኑን ሳይሆን ወጣ አድርጌ ተለቅ አድርጌ የሰራሁት የዛፍ ግንድ ነው እና የተለያዩ texture ኦች አሉት፣ የተለያዩ ቀለማቶች አሉት ዛፍ ላይ እና ቀለማቶቹም የተለያዩ ናቸው ምናምን texture ኡም እንደዛ። ግን እዚህ ጋርም እንደምታየው የተለያዩ ክሮችን የተለያዩ ቀለማቶችን ተጠቅሜያለሁ። ግን እንደ አንድ የመሆን ስሜት አለው እና እሱ ነው represent ለማድረግ የፈለኩት።
ይሄኛውስ?
እሱም እንደዛ ነው። ቀለማቱ ይለያል። እንደምታየው እዚህ ጋር ከ frame ኡ የወጣ ነው።
Freedom ን ለመግለጽ ማለት ነው። Okay፣ እሺ፣ ይሄኛውም ተመሳሳይ ነው።
እንደዛው ነው።
በጣም ነው የሚያምሩት እና ትንሽ ሀሳቡም ወጣ ያለ ነው። ሌላ እኛ ከምናውቃቸው ስዕል ብለን ከምናስበው ትንሽ ወጣ ያለ ሀሳብ ነው ይዘሽ የመጣሽው። እንዴት ነው አሁን ሰው ጋር እየደረሰልሽ ነው? ተቀባይነት አለው ይሄኛው የስዕል?
አዎ፣ በጣም እሱ ነገር አሁን በጣም በተለይ ሰው እንደዚህ ባልታየ መንገድ ማቅረብ ማሳየቴ ለእኔም ከዚህ የበለጠ እንድሰራ፣ የሰው አስተያየት ማለት ነው፣ ከዚህ የበለጠ እንድሰራ፣ ከዚህ የበለጠ ራሴን አስፍቼ እንዳስብ አድርጎኛል እና በጣም ብዙ ሰው ወዶታል። ጥሩ ተቀባይነት አግኝቻለሁ እና በጣም ደስ ብሎኛል።
በጣም ነው የሚያምረው። እኛም ወደነዋል። እንዴት ነው አሁን ይሄንን እዚህ ያቀረባችሁት ለሽያጭ የሚወጡ ስራዎች ናቸው ወይስ እዚህ ለእይታ ብቻ ታይተው የሚመለሱ ናቸው?
አይ፣ ለእይታ ብቻ ሳይሆን ያው ሰው አይቶ የተለያዩ እንትኖች ናቸው እንደምታየው የተለያዩ art ኦች ናቸው የቀረቡት እና ሰው አይቶ የወደደውን ነገር ለሽያጭም ይቀርባል። አይቶ መሄድ ብቻ ሳይሆን የሚገዛም ሰው ካለ እናበረታታለን።
እሺ፣ በጣም አመሰግናለሁ። የስዕል ስራሽን በጣም ነው የወደድኩት።
አመሰግናለሁ።
ውድ ተመልካቾቻችን፣ አሁን ደግሞ የምንገኘው ከሌላኛዋ ስዕሉን ካዘጋጁት እንስቶች መካከል ከእሷ ጋር ቆይታ ልናደርግ ነው። ስምሽን አስታውቂን።
እሺ፣ ኤደን ሙሉ እባላለሁ። አዲስ አበባ ዩኒቨርሲቲ አለ School of Art የተማርኩት እና አምና ነው የጨረስኩት በ painting department።
Okay፣ አምና ነው የጨረስሽው እና ይሄ የመጀመሪያ የስዕል መድረክሽ ነው ወይስ ከዚህ በፊት?
አይ፣ ከዛም በፊት የተለያዩ group exhibition ኦችን አቅርቤያለሁ።
Okay። እዚህ ጋር የማየው ነው ያንቺ ስዕል አይደል? ሁለት ስዕሎች አሉ እዚህ የስዕል አውደ ርዕይ ላይ ያንቺ ሁለት ስዕሎች አሉ። ከዚህኛው እንጀምርና እስቲ ለእኔም ለተመልካቾቻችንም የስዕልሽን meaning ኡን አስረጅን።
የስዕል meaning
ይከብዳል።
ግን ያው የተጠቀምኩት ሴቶችን ነው በብዛት፣ ውፍረት ላይ ወፋፍራም ሴቶችን በመጠቀም ነው የሳልኩት ማለት ነው። እና የተጠቀምኩት water እንትን acrylic ነው፣ water base የሆነ color ነው ማለት ነው። የተበጠበጠው በውሃ ነው።
በውሃ ነው። እሺ።
እና ወፋፍራም ሴቶችን የገለጽኩበት መንገድ steam ውስጥ ያላቸውን ነፃነት ውጭም ቢሆን ብዬ የሚያሰብኩት ነው። ገብቶሻል? ካየሽ steam ውስጥ ወፋፍራም ሴቶች ቦርጫ አያሳስበንም፣ በቃ ዝም ብለሽ እንደፈለግሽ ትንቀሳቀሻለሽ ምናምን ማለት ነው። እና እሱን ነው እዛች ውስጥ ያለችዋን ነፃነት ወደ ውጭ
ውጭ ቢወጣ። አዎ፣ ስዕሉ ላይም ምንድን ነው ባዶ ገላዋን ያሉ ሴቶች ነው የሚታዩ አይደል?
Nude ናቸው።
እዚህ ጋም ሌላም ከጀርባ አለ። እንዴት ነው እስቲ?
ካየሽ አሁን እዛ ሻወር ውስጥ ማለት ነው ግማሹ ይታሻል፣ ግማሹ ሊወጣ ወይ ሲገባ ምናምን ያለው እንቅስቃሴ ነው ያው ለስዕል የተጠቀምኩበት ባዶም እንዳይሆን canvas ኡን እንጠቀምበት ብለን እንቅስቃሴዎች ስለሚፈልግ ነው።
Okay፣ በጣም ነው የሚያምረው።
Composition ነው።
እሺ፣ በጣም ነው ስዕሉ የሚያምረው። ወደ ሌላኛው ስዕል እንለፍ።
ይሄኛው ደግሞ ሁለተኛው painting ነው። ያው አንድ አይነት theme ውስጥ ነው ያሉት። እችኛዋንም የገለጽኩት አንድ ወፍራም ሴት ነች ያለችው። እስቲ ነፃነት ውስጥ ያለች።
ነፃነትን ነው ሁለቱም ላይ ስዕሎችሽ የሚናገሩት ነፃነትንና አሁን ላይ እንዴት ነው አሁን ላይ እንደ trend እየመጣ ያለ ነገር በ body ሰዎች እንዲያፍሩ እንዲሸማቀቁ የሚለውን ነገር በሱ ዙሪያ ነው።
ምክንያቱም አሁን ውበት ነው የምትይው ረጅም ቀጭን ምናምን ምናምን ነው እና even በቃ ማለት ፈልገሽም ሳትፈልጊም ውፍረት ሊመጣ ይችላል። ከዛም በኋላ መጨረሻው መሸማቀቅ ሆኗል ማለት ነው። እና even STEM ውስጥም ካየሽ ምናምን የሚወራው እንዴት ቀነሽ፣ ምን ያህል ቀነሽ፣ ቀነሽ፣ አዎ ለጤና ጥሩ ነው of course።
ሁሉም ቦታ
ግን ይሄኛውን በቃ ያለንን ነገር እኔ አሁን ውፍረቱ ይቀጥል ምናምን ሳይሆን ባለን ነገር ደግሞ more አምነነውና እሱ ነገር ነው መግለጽ የፈለኩት።
መደረግንም አዎ በጣም ነው የሚያምሩት። በጣም ትልቅ concept ነው ማለት ያልታየ issue ነው ልታነሽ የሞከርሽው። ስዕል ላንቺ ምንድን ነው?
ስዕል ለእኔ የምዝናናበትም የምደበርበትም የምኖርበትም ብዬ የማስበው ነገር ነው።
Okay። በቋሚነት እንዴት ነው? የት ነው የምትስዪው?
የምሰራው ስቱዲዮ ውስጥ ነው፣ ቤት ውስጥ ስቱዲዮ ውስጥ ነው።
የራስሽ ጋለሪ አለሽ?
አይ ጋለሪ አይደለም፣ ስቱዲዮ መስሪያ ቦታ አለ። እዛ ነው የምሰራው።
እንዴት ነው ስዕልሽን አሁን ሰዎች ማግኘት ይችላሉ ወይስ እንደዚህ አይነት ቦታዎች ላይ ሲወጡ ብቻ ነው የሚያገኙት?
እስካሁን ድረስ ያለኝ እንትን ተሞክሮ ስቱዲዮ ይመጣሉ ወይ ደግሞ አንዳንድ ጊዜ ደግሞ እንደዚህ exhibition፣ group exhibition ላይ፣ ባዛሮች፣ art fair አለ፣ art fair ኦች ላይ ምናምን እንደዛ እንደዛ እናገኛለን።
በዛ በዛ መልኩ ሰዎች ያገኟቸዋል ማለት ነው። በጣም የሚገርም idea ነው ያነሳሽው። በጣም ወድጀዋለሁ። እናመሰግናለን።
አመሰግናለሁ።
እሺ፣ ይሄ በቃ ስለ ኢትዮጵያ እንጸልይ በሚል ሀሳብ ነው ያለው እና background ኡን ጽሁፍ ያደረኩበት ምክንያት ምንድን ነው? ሁሉም ሃይማኖቶች ወይም የተለያዩ ሃይማኖቶች አሉ። እነሱን የሚጠቀሙበት የጸሎት ለማሳየት ነው። ሁለተኛ ደግሞ እቺ ወጣት ያደረኩበት ምክንያት ወጣቱ ለምንድን ነው ማለት በብዛት ስናስብ ትልልቅ ሰዎች ናቸው ስለ ሀገራቸው ወይም መጸለይ expect የምናደርገው እና ግን ወጣት ይጸልይስ ብለን በቃ እሱ ነው ሀሳቡ የተነሳሁበት ነገር ወጣት መጸለይ አለበት።
Background ደግሞ የተለያየ ጸሎት በተለያየ እምነት አይነት
እምነት ላይ በቃ እንጸልይበት፣ ሀገራችን እንጸልይ የሚል ነው።
በጣም ነው የሚያምረው። እሺ፣ ይሄኛውስ?
ይሄኛው ኢትዮጵያ ሴት ብትሆን ማለት ሰው ብትሆን የሚሰማትን feeling ለመግለጽ ነው። ማለት ሰው ሆና ያላት ስሜት ምን ሊሆን ይችላል? አሁን እኔ ለእኔ ኢትዮጵያ በቃ በጣም ውብ የምታምር ከዛ ግን የሆነ የመብረድ አይነት ስሜት የሚሰማት አሁን ላይ ማለት ነው። ስለዚህ ከዚህ ስሜት እንድትወጣ ደግሞ ያው background ላይ ያለው orange ተስፋችን ነው። ምንም እንኳን አሁን በዚህ ሰዓት እንደዚህ የመብረድ ስሜት ቢኖራትም የሆነ ቀን ግን ተስፋ አለ የሚል።
ፊቷም በጣም ያዘነች ሴት ነው።
ሴት ሆና ግን በጣም ውብ ነች። ሁሉም ነገሯ ውብ ነው። ግን የበረዳት በዚህ ሰዓት ላይ የበረዳት ነገር እንዳለ
ከኋላ ያለው ደግሞ ተስፋ ነው የሚያሳየው።
አዎ፣ ተስፋ።
የዚህኛውስ background ላይ ይሄም ጋዜጣ ተመሳሳይ ነው እና
አዎ፣ በቃ history ውን በቃ የፊት ለፊት ያለውን history ለመግለጽ ነው።
ለመግለጽ ነው።
ብዙ ነገር ነው የተሸከመችው፣ ብዙ ነገር ሀሳቡ ምናምን ስታዩ ያለው ነገር ያለው ችግር ምናምን ከ background ነው ያለው ለመግለጽ ስታስብ።
በጣም ትልቅ ሀሳብ ነው ያነሳሽው በስዕልሽ ላይ። ያኛውም እንደዛው ተመሳሳይ የሀዘን ነገር ይታይባቸዋል እና እስቲ ይሄኛው የመጨረሻውስ?
እሺ፣ ይሄኛው ደግሞ በብዛት ሀዘን ላይ ስታይ አባቶች እንባቸውን አውጥተው ሀዘናቸውን አይገልጹም። ምናልባት በቃ maximum እህ ብቻ ነው የሚሉትና ያንን ነገር ያንን ስሜት ለማሳየት ነው። በዚህ ሰዓት ያው አባቶች በብዙ ነገር ውስጣቸው አዝኖ ይሆናል፣ ግን ከዚህ ያለፈ ስሜት ግን ምንም ሊያደርጉ አይችሉም እና በጣም ከባድ ስሜት ያለው እንትን ነው። በጣም ብዙ ሰውም ወዶታል።
በጣም ነው ስዕሎችሽን የወደድኳቸው። እንደገና ደግሞ አሁን ላይ ወቅታዊ የሆነ ጉዳይን ማለትም ከሰላም ጋር ተያይዞ ብዙ እየተነጋገርንባቸው በጣም ደግሞ ብዙ ችግር እየሆኑ የመጡ ጉዳዮችን ነው ለማንሳት የሞከርሽው። በጣም ነው ስዕሎችሽን የወደድነው። ከዚህ ውጪ ግን የስዕል ስብስቦች የት ነው የሚገኙት?
ያው ኤግዚቢሽን በ group ም ለብቻዬም አቅርቤ አውቃለሁ። ሀገር ውስጥም ከውጭም ኤግዚቢሽን አቅርቤያለሁ። ከዛ በተረፈ እንግዲህ ስቱዲዮ ውስጥ ገርጂ ይገኛል።
Okay። እንዴት ነው አሁን ላይ የስዕል ገበያው? አሁን ድሮ ላይ ብዙም ብር አውጥቶ ሰው ስዕል መግዛት ትልቅ ነገር ነበር የሚመስለው። አሁን ግን በትንሹም ቢሆን እየተለመደ ነው። አሁን ላይ ያለው ገበያ እንዴት ነው?
ጥሩ ነው ማለት አሁን አንደኛ እንደዚህ ልክ እንደ ፈንድቃ አይነት ሰዎች አሁን መላኩ በጣም ለስነ ጥበብ በጣም ትልቅ ነገር እየሰራ ነው። ለምንድን ነው እንደዚህ ያልኩሽ? አሁን እንዲህ ስንወጣ ብዙ ነገር ነው የምናገኘው። እኔ እንኳን አሁን ይህን ኤግዚቢሽን ካወጣው በኋላ በጣም ብዙ ስራዎች አግኝቻለሁ። ስለዚህ እንደዚህ አይነት ሰዎች ማለት እንትኑን ስነ ጥበቡን support የሚያደርጉ ሰዎች ቢኖሩ ደግሞ more በደንብ ይታወቅ ነበረ። ግን አሁንም ጥሩ ነው ጅምሩ። በዚህ አጋጣሚ የፈንድቃ ባለቤት መላኩን በጣም እናመሰግናለን። ይህንን ቦታ በነፃ የሚሰጠን፣ ሽያጭ ቢካሄድ ምንም አይነት percentage አይወስድም። በቃ ሊመሰገን ይገባል እና በዚህ አጋጣሚ እናመሰግናለን።
እኔም በጣም አመሰግናል። ከመጨረሳችን በፊት ማስተላለፍ የምትፈልጊው ነገር ካለ እድሉን ልስጥሽ።
ማስተላለፍ የምፈልገው ያው በቃ አሪፍ ነው። በጣም ቆንጆ ፕሮግራም ነበረ። መታችሁ ጎብኙልን። በቃ ይሄን ነው።
እስከ መች ይቆያል? መተው አሁን ለማየት ቢፈልጉ ፕሮግራማችሁ ይሄኛው የስዕል አውደ ርዕይ እስከ መች ነው የሚቆየው?
አሁን 2 ሳምንት ሆኖታል። ከዚህ በኋላ 2 ሳምንት ይቀርባል።
ስለዚህ ረዥም ጊዜ አለ፣ እንዲሁም ግዢም አለ።
ጊዜ አለ። አዎ፣ ደስ ይለናል።
እሺ፣ ፈቃድሽ ሆኖ ከኔ ጋር ቆይታ እንድናደርግ ስለአገዝሽኝ በጣም አመሰግናለሁ።
አመሰግናለሁ።
ተመልካቾቻችን አሁንም ቆይታችንን እየቀጠልን ነው። እንግዲህ እዚህ ጋር ከጀርባችን የምትመለከቱት ስዕል ሰዓሊ ደግሞ እሷ ናት። እሷም እዚህ ጋር የምናየውን ስዕል መግለጫ ትሰጠናለች፣ ማለትም ስዕሎቹን በደንብ ታብራራልናለች። ስምሽን አስታውቂኝና ወደ ስዕሉ እንለፍ።
እሺ፣ ርብቃ ወንድማገኝ እባላለሁ። ባለ ስነ ጥበብና ዲዛይን በአሁኑ ሰዓት የተማሪም ነኝ። ከዚህ በፊት ግን ሌላ ቦታም graduate አድርጌያለሁ በስዕል፣ መምህርም ነኝ። እዚህ የተሳተፍነው ሰዓሊዎች ስድስት ነን፣ ስድስት ሴት ሰዓሊዎች ነን። ያው ከዚህ በፊትም ለረጅም ዓመት እንተዋወቃለን። ያው እኛን ያስተባበረን ሌላ ሰው ቢሆንም ያው ሀሳቡን ስንሰማው ስለተስማማኝ ተስማምቼ እና ወድጀው ለመሳተፍ እንትን ብያለሁ።
የስዕልሽ ርዕሱ ምንድን ነው? ሁላችሁም አላችሁ አይደል? የስዕላችሁ ያንቺ ምንድን ነው?
እሺ፣ ርዕሱ ሙሉ በሙሉ ለአንድ ስዕል አንድ ርዕስ ስለሆነ እንትን የምትይው የተለያየ ሀሳብ ይኖረዋል። ነገር ግን ይሄኛውን አይነት አሳሳል ቢያንስ ከ2006 በኢትዮጵያ አቆጣጠር ከ2006 ጀምሮ እንትን ብያለሁ፣ እያሳደግኩት የመጣሁት ነው። ለምሳሌ እነዚህን ስዕሎች የዛሬ የሆነ ዓመት ስሰራቸው በዚህ መልክ አልነበሩም፣ ግን ይዘታቸውን አልለቀቁም። So ብዙ ጊዜ አካባቢ ላይ ከማያቸው ይሄ ከዕለት ዕለት ህይወታችን ጋር የሚያያዝ ወንበር እንደ symbol እጠቀማለሁ። እንደ ይዘት ማለት ነው። So እነዛን ነገሮች በራሴ እይታ፣ ወንበሮችን በራሴ እይታ ሲጫወቱ ሊሆን ይችላል፣ conversation ሲፈጠር፣ ግጭትም ሲፈጠር ሊሆን ይችላል። ይሄ ሀሳብ እንዲያስተላልፉ አድርጌ እጠቀምባቸዋለሁ ማለት ነው።
እስቲ ይሄኛውን ከዚህኛው ስዕል እንጀምርና እያየናቸውን እንሂድ። የዚህን ስዕል ትርጉሙን እስቲ አስረጅን።
በነገራችን ላይ ለእያንዳንዱ ስዕል ትርጉም ላልልሽ እችላለሁ፣ ግን generally ጓደኝነት ሊሆን ይችላል፣ negotiation ወይ ድርድር፣ ተቀራርቦ መነጋገር ሊሆን ይችላል፣ ግጭት ሊሆን ይችላል፣ መራራቅ፣ እንደዚህ እነዚህ ነገሮች ያስተላልፋሉ ስዕሎቼ።
ሁሉም ላይ ግን የተጠቀምሽው ወንበርን ነው። በወንበር ነው ሁሉንም ነገር የመሰልሽው። በጣም ነው።
ምክንያቱም በየዕለት ህይወታችን ወንበር የማይቀር ነገር ነው። ተማሪ ብትሆኚ፣ ባለስልጣን ብትሆኚ፣ መምህር ብቻ ይሄ ብዙ ሰው ላይ ቢያንስ በቀን ወንበር ላይ የማይቀመጥ የለም። ሰው እንደ ይዘት ለእኔ እንደ ወንበሩ ላይ አይደለም focus ኤ። ወንበሩ እንትን ነው፣ symbol ወይ ቅኔ ነው፣ የእኔ ቅኔ ነው። በዛ መልክ እንዲያው።
ሁሉም ስዕሎችሽ ላይ ነው ወንበርን እንዳንቺ እንደ አንድ ቋንቋ የምትጠቀሚ ወይስ ይሄ ለዚህኛው የስዕል ይዘት ብቻ ነው?
ለዚህኛው የስዕል አውደ ርዕይ አይደለም፣ ለረጅም ዓመት ሰርቻለሁኝ እነዚህ ሀሳቦች ላይ ማለት ነው።
በጣም ደስ ይላል። ለአንቺ ስዕል ምንድን ነው?
ስዕል ግዴታዬ። አሁን ምን ብያለሁ? ስዕል መጀመሪያ ስነሳ hobby ነበረ። ቤተሰብ ብዙ አስቸግረናል ሰዓሊ ለመሆን። አሁን ግን ስዕል እንደ እንጀራና ውሃ የሚያስፈልገኝ ነገር ነው ስዕል።
ወደዚህኛው እንለፍ። ይሄኛውስ?
ይሄ ከነዛ አሁንም የተቀዳ ነው ሀሳብ ነው። አይለቅም ሀሳቡን። መቀራረብ ካየሽ መጠላለፍ አለው፣ ብዙ እርስ በራስ መቆላለፍ አለ። ከዛ ደግሞ ይሄ ዩኒቨርሲቲ ውስጥም ስንማር ኮሌጅም ላይ ስንማር ስዕል የተማርናቸው የስዕል ቋንቋዎች አሉ። የስዕል ቋንቋ ማለት abstract ሊሆን ይችላል፣ realistic፣ ብዙ ብዙ ነገር። እነዛን ቋንቋዎች ተጠቅመን ነው ስዕሎቻችንን ሸራ ላይ የምናሰፍረው እና ከ abstract ሊመደብ ይችላል፣ semi abstract የሚባል ብዙ ብዙ ነገር የሚባል ስላለ ቋንቋውን መረዳት ያስፈልጋል። ስለዚህ ከዛ ውስጥ ሊመደብ ይችላል። Especially ከ semi abstract ሊመደብ ይችላል።
በዚህ የስዕል አውደ ርዕይ ላይ የሚመጡ ሰዎች ምላሽ እንዴት ነው ለአንቺ ስዕሎች? ማለት እንዴት confuse ይሆናሉ ወይስ ቶሎ ይረዱታል? ምንድን ነው የሚሉሽ? ምላሻቸው ምንድን ነው?
እንትን ነው፣ ሁሉም አይነት አስተያየት ደርሶኛል። ይሄ ምንድን ነው ያላለ፣ በጣም ከስራው ጋር ተግባብቶ እንደወደደው የነገረኝ ሰው አለ። እና እንደዚህ አይነት አጋጣሚዎች ደግሞ በየኤግዚቢሽን ባወጣንበት ቦታ ሁሉ ስለሚያጋጥመን ለእኛ አዲስ አይደለም። ሁለት ደግሞ የሁሉንም ይሄ ቋንቋ ልትናገሪ አትችይም። ለምሳሌ ከኔ ስራ ይልቅ የሙሉ ለገሰ የገባው ይኖራል፣ ስሜቱ ጋር የተጋባ ሰው ሊኖር ይችላል። ከሰሎሜ ጋር እንትን ያለ ሊሆን ይችላል። ከኔ ጋር ደግሞ እንደዛ። እና ከ experience ካለኝ ልምድ የተረዳሁት ሁሉም ሰው በእኩል ደረጃ ስራሽን ሊያደንቅም ሊረዳም አይችልም። ይሄ እንትን ያልኩት ነገር ነው።
እንደ ሰዎች ማንነት የሚተረጉሙትም
ፍላጎታችን እይታችንም ይለያያል።
Art በትምህርት ይመጣል ብለሽ ታስቢያለሽ? አሁን ሰዎች ተምረው እንደዚህ አይነት ስራዎችን መስራት ይችላሉ ብለሽ ነው የምታስቢው ወይስ ደግሞ ይሄ በተፈጥሮ የሚሰጠን ነገር ነው ብለሽ ነው የምታምኚው?
ይሄ በጣም ከባድ ጥያቄ ነው፣ ጥንቃቄም ይፈልጋል። ምክንያቱም እንደፈለገ አይነት መልስ ብሰጥሽ በኋላ ሊቆጨኝ ይችላል። ምክንያቱም የትኛውም ሰው የሚፈልገውን ነገር በትምህርት በ practice ማምጣት ይችላል ብዬ አምናለሁ። ግን ደግሞ ተሰጥኦ መኖር መንገዱን ሊያቀለው ይችላል ብዬ እንትን ብል ይችላል እንጂ ተሰጥኦ የሌለው ሰው ተስፋ እንዲቆርጥ ስለማልፈልግ መሞከር ይቻላል።
ተሞክሮ በተለያየ መንገድ የሚገለጽ ስለሆነ የግድ perfect የሆነ ስዕልም ባይሆን አሁን እኔ ከኔ ከምረዳው አንጻር ስዕል ስዬ ማቅረብም እችላለሁ ማለት ከዛ አንጻር እሱን እንትን ለማለት ብዬ ነው።
አዎ፣ እኔ እንደዛ እኔ ጨለም ማድረግ አልፈልግም።
እሺ፣ ወደዚህኛው እንምጣ እስኪ።
እሺ።
የስዕል ስብስቦችሽን በጣም ነው የወደድኳቸው። ከመጨረሳችን በፊት የምትይው ነገር ካለሽ እድሉን ልስጥሽ።
እሺ፣ ይህን ኤግዚቢሽኑን ያዘጋጀውን እናመሰግናለን። ደግሞ ጥሩ ምላሽ አግኝተንበታል። ያው ስዕል የኛ ይሄ የትላንት ምናምን ጉዳይ ሳይሆን በየዕለት የምንኖረው ነው። ሰዓሊዎቹ ብዙ ጊዜያችን ነው፣ በስዕልም ነው graduate ያደረግነው እና ሰዎችም እየመጡ ቢያዩ ደስ ይለናል። ልምድ ብናደርገው ደስ ይለኛል፣ ስዕልን መመልከት። ይህንን ነው ልል የምችለው።
እሺ፣ በጣም አመሰግናለሁ ፈቃደኛ ሆነሽ ይህን ቆይታ ስላደረግን።
እኛም እናመሰግናለን።
ይሄ የጓደኛዬ የሙሉ ስራ ነው። ሙሉ ለገሰ ትባላለች። ዛሬ በአጋጣሚ ስላልቻለች ነው ያልመጣችው። ይሄን ስራዋን ስትሰራ በጣም አስታውሳለሁ። የፎቶ scene ላይ ነበር እና አንድ ጓደኛችን ፎቶ ለማንሳት ኢትዮጵያ መጥቶ ነበር እና የተለያዩ character ያላቸው ሰዎች ፎቶ ያነሳ ነበር እና እዛ ሀሳብ ውስጥ ሆና ስልክ እያወራን ነበረ። ይሄ የፎቶ እንትኖች create እንዳረግ ወይም አዲስ ሀሳብ እንድፈጥር አድርጎኛል እያለች እያወራችኝ ነበር እና እነዚህ ሁሉ scene ኦች ራሷን ነው የሰራችው። ምን ማለት ነው? እናት ሆና፣ ልጅ ሆና፣ አያት ሆና፣ አክስት ሆና እንደማለት ማለት ነው። የራሷን scene ኦች የተለያየ age ላይ ያሉትን ራሷን ወክላ እየሰራች ነበር እና እኔ personally በጣም የሚገርመኝ ነገር እኔ ያኔ አብረን ነበር ያኔ ፎቶ ስራዎችን ሰራ የነበረው እና ያኔ እናት አልነበረችም ወይም ደግሞ ይሄም ሀሳብም አልነበረም የነበረው እና ባለፈው እንደውም ይሄን ስራ እያየን እየተሳሳቅን ነበረ። ምንድነው ሀሳቡ? እቺን ልጅ አየኋትና አሁን የሴት ልጅ እናት ሆናለች። By the way የ maximum ወደ 4 ወር አካባቢ እየሆነች ነው። ደስ የምትል እናት አራስ ናት አሁን። ስለዚህ የአራስ ጥሪ ያለባችሁ by the way እና ይህን ስራዎች ከሰራች ከረዥም ጊዜ በኋላ ነው እዚህ life ውስጥ የገባችው እናት የሆነችው።
ውድ ተመልካቾቻችን፣ አሁን የምንገኘው ደግሞ የፈንድቃ የበዓል ማዕከል ባለቤት እንዲሁም የዚህ ፕሮግራም አዘጋጅ ከሆነው ከአርቲስት መላኩ ጋር ነው። ከሱ ጋር የሚኖረንን ቆይታ ተከታተሉን። እስቲ ራስን መጀመሪያ አስተዋውቅልንና ስለ ፕሮግራሙ ትንሽ እናውራ።
አመሰግናለሁ ስለመጣችሁልኝ። መላኩ በላይ እባላለሁኝ። እንዳለችው የፈንድቃ ባህል ማዕከል መስራች እና አዘጋጅ ነኝ። አሁን የምንገኘው በፈንድቃ ባህል ማዕከል የስዕል ጋለሪ ውስጥ ነው የምንገኘው። እንግዲህ የፈንድቃ ስዕል ባህል ማዕከል የስዕል ጋለሪ በነፃ ለአርቲስቶች በማበርከት በየ3 ሳምንቱ የተለያየ አርቲስቶችን እናቀርባለን። ይህም ደግሞ ያው ለሁሉም ሙያ ያስፈልገው የለ። እንግዲህ ይህንን curate የሚያደርጉት መጀመሪያ ኃይሉ ክፍሌ፣ አሁን ደግሞ ዮሴፍ ሰቆቅሳ እና ፍሬህይወት ደምሴ ሆነው እየተመካከርን አዳዲስ ወጣቶችን እና አንጋፎች የተረሱትን ቦታ በማመቻቸት ከህዝብ ጋርና ከዓለም ጋር ለማገናኘት አገርን እንድታተርፍ በማሰብ ይህን የመሰለ ፕሮግራም አድርገን ዛሬ የስድስት ሴቶች የስዕል አውደ ርዕይ ላይ ተገኝተን ይህን አቅርበናል። ይኸው ነው።
ይሄኛው ፕሮግራም ከሌሎች ለየት የሚያደርገው ቅድም ከሴቶቹ ጋር ቆይታ አድርጌ ነበር ከሰዓሊዎቹ ጋር፣ እነሱም እንደነገሩኝ ሴቶች ብቻ ናቸው ተሳታፊ የሆኑት እና ይሄ እድል ደግሞ ቀላል አይደለም። የመጀመሪያ መድረካቸው የሚሆኑ ልጆች አሉ። ከዛ አንጻር እንዴት ነው ሀሳቡን እንዴት አመጣኸው? አሁንስ ቀጣይነት አለው ወይ ይሄ ፕሮግራም?
አዎ፣ እኔ ምንድን ነው ቤቱን ለጥበብ ነው የሰጠሁት።
ቀጣይነቱም በቃ ይቀጥላል። እንዳልሽውም ደግሞ በብዛት ደስ የሚለው፣ ነፍሴን ደስ የሚለኝ አንጋፋ ሆነው የተረሱት፣ ወጣቶች ሆነው ደግሞ ቦታ ያጡት የመጀመሪያቸው ኤግዚቢሽን። ምክንያቱም እንደዚህ አንዳንዴ ለየት ያለ ሀሳብ ይዘሽ ስታቀርቢ አንዳንድ ቦታዎች ካልተሸጡ አያቀርቡልሽም፣ ወይ ደግሞ famous ካልሆኑ አያቀርቡልሽም። እንዲህ እንዲህ አይነት ነገር አለ። ግን እኔ ይህንን ቦታ በነፃ የምሰጥበት ዋናው ምክንያት ሀሳብ ኖሮት ታግሎ ከሚበላው ከሳይኖረው ከሌለው ነገር ላይ ጊዜውን፣ እውቀቱን፣ ገንዘቡን አፍስሶ የሞከረውን ለጥበብ የታገለውን ሰው ብደርስለት ብዬ አስቤ ነው። ግን ለማን ስል ነው? ለራሴ ስል ነው፣ ደስ ስለሚለኝ ነው። እና I think ማንም ነገር ሰው አንድ ነገር ለሌላ ሰው የሚያደርገው ለራሱ ሲል ደስታ ሲል ነው። እና እኔ አንዱ ለራሴ ደስታ ስል ይሄን የማደርገው ይቀጥላል።
ከነዚህ ሴቶች ጋር እንዴት ነው ማለት የተገናኛችሁበት አጋጣሚ? አሁን አዲስ እንደ የሆኑም ስላሉ እንዴት ነው አዳዲሶች ሲኖሩ አንተ ጋር ይመጣሉ፣ ይሄንን ነገር ያውቃሉ ወይስ በሰው ይሄንን እድል እንዳቀረብኩ ሰምተው ነው የሚያገኙ ካንተ?
ምንድን ነው እንዳልኩሽ curator አለ ይሄን የሚያቀርብ፣ ኃይሉ ክፍሌ አስተማሪ ነው ቴኒስ። ዮሴፍ ሰቦቅሳ እዚህ አንድ ሁለት ያቀርቧል፣ ሰዓሊ ነው። አሁን ኃይሉ ክፍሌ በጣም ብዙ ሲሆን በፊት ታምራት ስልጣን ነበረ። አሁን ኃይሉ ክፍሌ ነው በብዛት የዚህን ዓመት አጠቃላይ የሰራው። እሱ busy ሲሆን ደግሞ ለዮሴፍ ሰቦቅሳ ሰዓሊዎች ናቸው። ስለዚህ በትምህርት ቤት ደረጃ እንደዚሁም ደግሞ እኔ ጋርም ይመጣሉ፣ ማመልከቻ ይዘው በነፃ ቦታው እንደሰጠው ስለሚያውቁ ይመጣሉ። ስለዚህ ያለሙያዬም ገብቼ እንዳልፈተፍት ለባለሙያ አቀርባለሁ። ስለዚህ እነዚህ ተረዳርተን እናይና እነዚህ ቢቀድሙ፣ እነዚህ ቢቆዩ፣ እነዚህኞቹ እድል አያገኙም፣ እነዚህ የሚለውን ነገር ከሙያተኛ ደረጃ እንትን ብሎ ነው የሚቀርበው። ስለዚህ 90% በሙያተኛው ደረጃ ያለው ነው። እኔ ጋም ሲመጣ ወደ እነሱ ነው የማቀብለው። ስለዚህ ያው እኔ የስዕል አድናቂ ነኝ፣ አፍቃሪ ነኝ። እውቀቱ ግን የለኝም፣ ፍቅር ብቻ ነው ያለኝ። ለዛም ነው ይሄን የመሰለ ቦታ እዚህ የመሰለ ቦታ ላይ የሰጠው። ስለዚህ በጣም እኮራለሁኝ። በጣም ትልቅ feedback፣ ቆንጆ audience ነው ያላቸው። በጣም ወጣቶች እንዳልሽ የመጀመሪያቸው የሆኑ አሉ፣ ደጋግሞ ያቀረቡ አሉ። ግን በጣም የሚያኮራ ስራ ነው የሰሩት። Dynamics ነው በጣም።
አንተም የሰራው ትልቅ ስራ ነው ማለት መድረክን አጥተው ብዙ ሰዎች አሉ። አሁንም እኛ ሀገር ደግሞ ትንሽ ለስዕል የሚሰጠውም ነገር ሰፋ ያለ አይደለም ማለት ከዛ አንጻር ይሄንን ያልታየውን ማህበረሰብ ማየት መቻል፣ ወጣቶች እዚህ የቀረቡት ስራዎች በጣም የሚገርሙ ናቸው። አሁን ወቅታዊ ጉዳዮችን ነው ያነሱት እና በጣም ሊታዩ የሚገባ ልጆችን ያቀረብክልና በጣም እናመሰግናለን። ይሄ ፕሮግራም ደግሞ ቀጣይ ለ15 ቀን እንደሚቀጥል የእነሱ ብቻ ሰምቻለሁ እና በዛ ዙሪያ ማለት የምትፈልገው ነገር ካለ እድሉን ልስጥህ።
እኔ ምንድነው አመሰግናለሁ። መጀመሪያ እናንተ መታችሁ ይህን ሀሳብ የልጆቹን ሀሳብ የኔንም ሀሳብ ሚዲያዎች፣ ካሜራማኖች ከኋላ ያላችሁት አንቺንም እየደወልሽ በጣም በትዕግስት እንዴት ነው የማደርገው፣ እሺ አንተ በሚመች ሰዓት እያልሽ እናንተም እስካሁን ቆማችሁ የምትሰሩት ምንድን ነው ሙያተኛን ከህዝብ ጋር ህዝብን ከሙያተኛ ጋር እያገናኛችሁ ስላላችሁ እናንተን አመሰግናለሁ። ሌላው ነገር መታችሁ ህዝቡን የምለው መታችሁ ስዕል ክረምት ነው፣ ልጆቻችሁን ይዛችሁ መታችሁ እዩ። ሁለተኛ ነገር ደግሞ ፈንድቃ culturalcenter.com የሚል website YouTube አለ። Subscribe አድርጉና መክፈቻው ቀን ወይም የሰዓሊዎቹን ሀሳብ የሚያመለክት ራሳቸው በአንደበታቸው የሚገልጹት ቪዲዮ አለ። እሱን ፈንድቃ website ላይ ስላለ YouTube ላይ ስላለ subscribe አድርጉ። በተረፈ መታችሁ ደግሞ የትም ቦታ እዚህ ብቻ አይደለም ስዕል ስታዩ ሰዓሊዎችን ስለ እያንዳንዱ ስዕል ጠይቋቸው። የሚገርም ፍልስፍና አላቸው። ሰዓሊዎቹ በጣም አርቀው deep ስለሚያስቡ ለብቻቸው ነው የሚኖሩት ከፍ ብለው። ስለዚህ እነሱን ወይ ቀረቧቸው ወይ አምጧቸው ወይ እናንተ ቀረቡና እንድትገናኙ ብዬ እመኛለሁ። ይሄ ነው መልእክቴ። 24 ሰዓት ክፍት ነው ፈንድቃ።
እኛም በጣም ለነዚህ ሴቶች ይህን እድል አመቻችተ እንዲሁም ለእኛም ይሄን ፕሮግራም እንድናደርግ ፈቃደኛ ሆነ ለዚህም ቃለ መጠይቅ ፈቃድህ ስለሆነ እጅግ አድርጌ አመሰግናለሁ።
ውድ ተመልካቾቻችን፣ ፕሮግራማችን የተመለከታችሁትን ይመስል ነበር። ፕሮግራሙ ላይ እንደተመለከታችሁት ይህ የስዕል አውደ ርዕይ ለሚቀጥሉት 2 ሳምንታት የሚቀጥል ስለሚሆን እናንተም እዚህ የፈንድቃ የበዓል ማዕከል ውስጥ በመገኘት የዚህ ፕሮግራም ተካፋይ እንድትሆኑ ግብዣችን ነው። ፕሮግራሙን አዘጋጅቼ ያቀረብኩላችሁ እኔ ቃል ኪዳን ሽታዬ ነኝ። ከቀሪ የኛ እሁድ ፕሮግራሞች ጋር አብራችሁን ቆዩ።